እንኳን ለኢድ አልአድሃ አረፋ በዓል እንኳን አደረሳችሁ። ዛሬ እንግዲህ እዚህ የምንገኘው በነ ከሪም ቤት ውስጥ ነው። የአረፋ በዓልን እያከበርን ነው። እዚህ የተለያዩ እንግዶች አሉ። እንግዶቻችን እንግዲህ በኋላ ላይ አንዳንድ ሀሳብ እንደሚያጫውቱን ተስፋ እናደርጋለን። በጣም የሚያምሩ ምግቦች ተዘጋጅተዋል። እዚህ ጋር fruit አለ። እዛ ጋር ደግሞ ልክ እኛ እንጀራ እንደምንለው ደግሞ ማባያ አለ። ከዚህ ደግሞ ወጣ ብለን ወደ kitchen ደግሞ እንሄድና kitchen ውስጥ ደግሞ ለበዓል የሚዘጋጁትን ምግቦች ደግሞ ከከሪም ጋር አብረን ሆነን እየሰራን አይደል ከሪም?
አዎ ትዝ ካለሽ ይሰራል።
አብረን እንሰራለን። አብረን እየሰራን የምግቡን አይነት ይዘን ደግሞ እዚህ እየመጣን እዚህ አብረን እየበላን እየጠጣን እንጫወታለን አይደለ?
አዎ
ስለዚህ ያው በዓሉ ደስ በሚል ሁኔታ እየተከበረ ነው ያለው። በጣም ደስ ብሎኛል ከሪም።
እኛም በጣም ደስ ብሎናል እና በጣም ደስተኛ ነን እዚህ ቤት ስለመጣችሁና እንኳን አደረሳችሁ። በቃ ባጭሩ።
ለመላው የእስልምና እምነት ተከታዮች በሙሉ ሀገር ውስጥ ላላችሁ፣ ከኢትዮጵያ ውጭም ያላችሁ፣ እንዲሁም ደግሞ በተለያዩ ሁኔታዎች ውስጥ ደግሞ በስደት ላይ የምትገኙ ሁሉ እንኳን ለኢድ አልአድሃ አረፋ በዓል በሰላም አደረሳችሁ እያልን ነው። ከሪም እንግዲህ ራስን ታስተዋውቀናለህ።
እሺ ከሪም ገማል እባላለሁ። ስለ እድሜ ምናምን ማውራት አልፈልግም።
እድሜ ምን ይሰራል?
ሳውዲ አረቢያ ላይ ነው የተወለድኩት እና ከዛ በኋላ high school ምናምን እዛ ነው የጨረስኩት። High school ልክ ስጨርስ የመን ላይ ተሳፈርኩ። የመን ላይ ተሳፍረን እዛ ጋ ዩኒቨርሲቲ ጀመርን። Graduation year ላይ ኢትዮጵያ ላይ መጣን። ያው በአሪፍ ሁኔታ ደስ የሚል ሁኔታ እና ከዛ በኋላ ደግሞ ኢትዮጵያ ላይ ስንመጣ እየተማርን አሁን አልሐምዱሊላህ አንድ አመት ቀረኝ ልንጨርስ ኢንሻአላህ ከዩኒቨርሲቲ ማለት ነው። Chinese ም ቋንቋ እየተማርኩ ነኝ። ኢንሻአላህ graduate።
ለዚህ ነው ሺሻን የተጋበዘው ከኛ ጋር። ዛሬ ተመልካቾቻችን አንድ ቻይናዊ ሙስሊም እንግዳ እዚህ አግኝተናል። ከእሱ ጋር ቆይታ እናደርጋለን። ፈገግታው በጣም ያምራል ሺሻን።
Yeah እኛ ነው
ከሪም ቅድም ሳውዲ አረቢያ ተወለድኩ ብለኛል። ስለዚህ እስቲ ስለ የመን እናውራ።
እሺ ስለ የመን እናውራ። የመን በጣም አሪፍ ሀገር ናት እውነት ለማውራት ድሮም እንደምታውቁት ኢትዮጵያና የመን አንድ ሀገር ነበሩ። አሪፉ ነገር ታውቂያለሽ፣ በጣም ኃይለኛ ደም አለባቸው ኢትዮጵያና የመን ማለት ነው። አሁን ልክ እንደምንለው 3 ከ4 ከየመን ህዝብ ግድ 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 ማለት ነው የሀበሻ ደም አለበት። የሀበሻ ደም አለበት ደግሞ ስልሽ የወልዬ ብቻ ምናምን እንዳይመስልሽ፣ ከሁሉ ብሔር 80 ብሔር ያሉ ኢትዮጵያ ላይ በእያንዳንዱም ደም አለባቸው የመን ላይ ማለት ነው።
በባህልም የምንቀራረባቸው ብዙ ነገሮች አሉ።
ኧረ ብዙ ነገር ብዙ ነገር ብዙ ነገር። አሁን የኢትዮጵያ ባህል እኮ ከአፍሪካ ላይ ለየት የሚያረጋት ምን መሰለሽ? የየመንና የሀበሻ የሶማልም የነዚህ ሀገሮች ባህላቸው አንድ ነው። Even ሃይማኖት ቅልቅልም ቢኖር ሌላ ሌላ ሃይማኖት ብታያቸው ሰዎቹ ምናምን በጣም የተመሳሰለ እንትን ነው ያላቸው culture፣ በጣም የተመሳሰለ culture ብዙም አይለይም።
ልክ ጠዋት ከቀይ ባህር አሳ ሲገባ ጀምሮ እዚህ ነበርኩኝ። አሁን ከአሳዎቹ ጀምሬ እንግዲህ ያለውን ሁኔታ አስጎበኛቸዋለሁ። ጥርሶቹም ይታዩኛል እና ምላሱ እስቲ ልሞክረው። እስቲ የት ድረስ ነው ያለው? ከእጄ በላይ ነው ያለው።
እሺ ይሄ ደግሞ የእናት ምን መሰለሽ ሐላዋ የሚባለው ማለት ነው።
እሺ፣
ሐላዋ ያው የሚወዱት እንትን ነው ከሎዝ ሎዝ ታውቂያለሽ?
ከምንድን ነው የሚሰራው? አዎ
እና ደግሞ እንትን ሙከሰራት የሚባል አለ። ሙከሰራት ማለት የተፈረካከሰ
ትኩስ ነው፣
ያ ትኩስ ነው። አሁን daily fresh ነው የሚመጣው። ተመችሻ?
በጣም ይጣፍጣል።
በጣም yeah እንትን ደግሞ like በጣም ይወዱታል። በየቀን እንደዚህ አሁን ሁለት ወይም አንድ ቢያንስ እንጨርሳለን ስልሽ በጣም fresh ነውና ምርጥም ነገር ነው።
እነዚህ ባቅላቫዎች ናቸው።
ሰዎች ያውቁታል ለምን እንደሚያስፈልጋቸው።
እነዚህኞቹ
እነዚህ በቅላዋዎች የእኛም በቅላዋዎች ያቸው እስኪ
ቡናውን ስናፈላ ጥቁር ነው የሚሆነው የኛ ቡና። ይሄ ደግሞ የአረቢካ ቡናው ገና አረንጓዴ ነው። ምንድን ነው? ለምንድን ነው እንደሆነው?
እንደዛ እንዴት ነው የሚሆነው መሰለሽ? አሁን እሳት ላይ ሲያምሱት ኢትዮጵያ ላይ እንዴት እናደርገዋለን? እስከሚቀላ ድረስ እስከሚጠቁር ድረስ ወደ ቡኒ color እስከሚሄድ ድረስ። እነሱ ግን እንዴት ነው የሚያደርጉት? ልክ ቢጫማ color ሲወስድ ማለት ነው፣ አረንጓዴ አይደለ color ኡ፣ ቢጫማ color ወደ ቡኒነት ገና ሊገባ ሲል ያቆሙትና ከዛ በኋላ ያወጡትና ይፈጩታል። Control ማድረግ ያለብን አንዳንዴ temper ኣችን ወላሂ
ይሄ እኮ ሻይ ነው የሚመስለው፣ ግን ቡና ነው።
እኔም በዚህ ፕላስቲክ ያደረኩልሽ እንዲታይልሽ ነው።
እሺ፣
ሽታው አሪፍ ነው።
በጣም ጣዕሙ ሽቶ ሽቶ
ሽቶ ሽቶ ነው የሚለው።
Yeah, በተለይ ታውቂያለሽ dessert ጋር ይሄ እንትን በጣም ምርጥ ነው። በጣም አሪፍ ነው።
ደግሞ ያቃጥላል አንተ።
No አይደለም፣ ብርጭቅ ወረቀቱን ብርጭቆ ስጠኝ።
በጣም ቆንጆ ነው።
በጣም ቆንጆ ነው። እየጠጣ ነው እንሄዳለን።
በጣም ቆንጆ ነው።
ሁለት አዎ፣ አንድ ብቻ
በቃ ይዘነው እንሂድ። Cheers cheers ይባላል ለቡና።
ለእናንተ። እሺ cheers ይባላል። Okay እሺ፣ እዚህ ጋር እንትን እናድርግ።
ወደ kitchen።
ለምን ይሄ እንዲታይልን ስለነበረ ማለት ነው።
እንደምታየው ቲማቲም parsley የሚባል ቅጠል ነው። ይሄ የ parsley ቅጠል ነው። ይሄ normal የቻይና ሰላጣ ነው። ይሄ Arabic ሰላጣ ይባላል። በብዛት አረቦች ደቀቅ ብሎ ነው፣ እንደኛ ሳይሆን ደቀቅ ባለ ሁኔታ ነው የሚከተፈው። Arabic ሰላጣ ነው የሚባለው። ይሄ ደግሞ special እኛ ቤት special ሰላጣ የሚባል ነው። እንደምታየው በቱና ሁሉ ነገር ተቀምሞ የሚወጣ ቆንጆ ሰላጣ special ሰላጣ የሚባለው ይሄ ሰላጣ ነው።
እሺ።
ጁሶቹ ይሄ strawberry juice ነው የሚባለው። ይሄ ደግሞ ከርከዴ አሰራሩ ከርከዴ አሁን እኛ ሀገር የለም በብዛት፣ ግን ይሄ ከርከዴ ተቀቅሎ በትኩስ ውሃ ማለት ነው ተቀቅሎ ነው የሚሰራው። በጣም ጣፋጭ ነው። በብዛት እኛ ቤት ነው እንደውም ያለው ይሄ ጁስ ማለት ነው። ይሄ ደግሞ አራይሲ ማለት ያው በየመን ውስጥ በሰርግ ጊዜ የሰርጋቸው ዕለት ምናምን የሚጠቀሙት ጁስ ነው። ይሄ ደግሞ ሎሚ ጁስ፣ በብዛት ሎሚ ጁስ እኛ ጋር በጣም የሚጠቀሙት ሎሚ ጁስ ነው። አንዳንዴ በዝንጅብልም በማርም ይሰራል።
ይሄ በምን የተሰራ ነው?
ይሄ normal በስኳር ነው የተሰራው፣ ግን አንዳንዴ ደግሞ በዝንጅብል በማር ይሰራል።
ከየመን እንዴት መጣ ወደዚህ?
በጦርነት ጊዜ ነበር የመጣሁት ምናምን እና ልክ ነሽ።
የመን ላይ ጦርነት በነበረ ጊዜ ወደ ኢትዮጵያ መጣ።
አዎ።
ስትመጣ በስደት መጣ። ኢትዮጵያ ደግሞ እጇን ዘርግታ ተቀበለች።
እናት ልጇን ምን ታደርገዋለች ብለሽ ነው እና
አንድ
ጥሩ ነው።
ሰላም በመጥፋቱ ምክንያት ሰላም ፍለጋ ነው ወደዚህ የመጣው። ስለዚህ ሰላም ለሰው ልጆች አስፈላጊ ነው አይደል?
ልክ ነሽ። ኧረ በጣም እንደ ሰላም አስፈላጊ ነገር የለም። ሰላም ካለ ሁሉ ነገር አለ። ሰላም ከሌለ ምንም ነገር ምንም ነገር የለም።
ቤተሰቦችም እዚህ ነው ያሉት።
ሁላቸው አልሐምዱሊላህ።
ይሄንን የየመን ኪንግ ሬስቶራንትን ለመክፈት እንዴት አሰባችሁ? 2 ዓመት ነው ከተከፈተ ስትለኝ በጣም ገርሞኝ ነበር።
እኔም ራሱ ገርሞኛል እውነት ለማውራት። Father እና አጎቴም አለ። አጎቴ ረድዋን መሐመድ ይባላል። እሳቸውም ጋሽ ሰይድ ዋና ዋና የ father ቀኝ እጅ ማለት ጋሽ ሰይድ ናቸው።
ባለ አምስት ኮከብ ነው እኮ ንግድ ፈቃዳችን ላይ እንደዛ ነው የሚለው። ባለ አምስት ኮከብ ነው። ትልቅ ሆቴል ነው። የሌለ ምግቦች ነገሮች ሁሉ እያየሻቸው ነው። አንቺ ማብረት ስትሰሪ ነበረ።
እውነት ነው፣ ሰርቻለሁ።
አዎ ሰርተሻል።
ሙያ ይታይልኛል፣ ዛሬ ሙያ ይታይልኛል።
ዛሬ ይታይልሻል። እዚሁ ልንበላው ቀርቧል።
እንደውም ለምን አንዱን ምግብ ሙያዬን ካሁኑ አላሳይም? ትዝ ይልሃል ከሪም፣ መጀመሪያ ልክ ስገባ ወደ የመኒ ሬስቶራንት ስንገባ የቀይ ባህር አሳ ትልልቅ አሳ ከኔ መለስ መለስ የሚል እኮ ነው አይደል ያየነው።
አዎ አዎ
አሳው በጣም ትልልቅ አሳ ነበር ያየነው።
አዎ
ከዛ አሳውን አይተን ነው ወደ kitchen የገባነው። ወደ kitchen ስንገባ በጣም ብዙ ሰዎች አሉ እና የመጀመሪያው ምግብ ለምን እኔ እናንተ አብረን ሰርተን አንመለስም?
አዎ እሺ ይቻላል።
የመጀመሪያው ምግባችን ምንድን ነው ሊሆን የሚችለው? በተለይ ከየመንና የኢትዮጵያ ባህል ጋር በጣም የሚመሳሰለው ይሄ ድስቱ፣ እቺ ድስት አለች፣ ቡርማ ነው አይደለ ስሙ?
ሊያገናኝ የሚችል ቡርማው ቡርማ ይባላል። ትክክል።
ቡርማውን ሰርተን ቡርማው እንዴት ደስ እንደሚል ግን እኮ ጉልበቴን ያለቀው። አሬ አዎ፣ እሱ ሰርተን እንመለስና ከዛ እናየዋለን።
ይሄንም መስራት ቻልሽ?
አሁን አንተ በሌለበት ይሄንን አወጣው፣ እንቁላል አደረኩኝ።
እሺ wow፣
ከዛ ይሄንን ሶሱን ቀባባሁኝ። አሁን እዛ ይዤ ልሄድ ነው።
እርግጠኛ ነኝ እሱ ነው እንጂ ያሳየሽ አንቺ ሰርተሻል ብዬ አላስብም።
አብረን እንሂድ። አዎ ግን አሳይቶኛል።
እውነት ነው ራዩ
እውነት አይደለም? አሁን አላሳየህ፣ ና ና ላሳየህ፣ ና ና ና እናስገባ፣ ና ና ላሳይህ ነው።
እሷ ናት። እርግጠኛ ነህ? ኧረ ውሸት፣ አንቺን አላምንም እኔ በእናትሽ።
አሁን ይሄንን እናስገባለን።
ስታስገቢ በቃ ያለው እሺና በኋላ እናያለን።
ና በል
ና አዩብ እስኪ ና እና ከዛ በኋላ የት ይደረጋል አውቀሽ እንደዚህ። ከዛ በኋላ
ደርሶልኛል።
wow wow በግ ሩብ ይሉታል። ገባሽ? ይሄው ሩብ ነው።
እንግዲህ የመንኪንግ ሬስቶራንት ትኩረቱን ያደረገው በብዛት በቱሪስቶች ላይ ነው። Specially ከመካከለኛው ምስራቅ የሚመጡ ቱሪስቶች specially በክረምት ወቅት፣ specially በተለይ ክረምት ላይ ከፍተኛ ሙቀት ነው እነሱ ጋር ያለው። ወደ ኢትዮጵያ ቢመጡ ግን እነዚህ የሚመጡ ቱሪስቶች ለነሱ ባህላቸውን የመጠነ ሬስቶራንት አለ ወይ ብለሽ በሀገራችን research ብትሰሪ የምንትን ነው ማግኘታችን። ሀገራችንን ለቱሪስቶች ብቁ እንድትሆን እያደረግን እያመቻቸናት ያለንበት ወቅት ነው። አሁን በተለይ አዲስ አበባ ስትወስጂ የሸገር ፓርክ አለ፣ አንድነት ፓርክ አለ፣ የተለያዩ ለቱሪስቶች የሚመቹ ሁኔታዎች አሉ። አረቦች ደግሞ በዚህ ሰዓት ብትሄጂ ዱባይም ሆነ ሳውዲ፣ ኳታርም ሆነ ኩዌት ከፍተኛ ሙቀት ነው ያለባቸው እና እነሱ እንደዚህ አይነት climate ያለበት አካባቢ ሄደው የመዝናናት እድሉ በከፍተኛ ሁኔታ አለ። ያንን ትኩረት አድርገን ነው እኛም ሬስቶራንታችንን የከፈትነው። ሲከፈትም በከፍተኛ ኢንቨስትመንት ነው የተከፈተው። በዚህ አጋጣሚ መንግስትን ማመስገን እንፈልጋለን። ምክንያቱም material ኦቹ ገብታችሁ kitchen እንዳያችሁ ጠቅላላው ከቀረጥ ነፃ ነው የገቡት።
በጣም ብዙ ናቸው።
በጣም ብዙ ናቸው ድስቶቹም።
ድስቶቹ አንድ በሬ ራሱ እኮ ዝም ብሎ ቢቆምበት ይከተዋል።
አዎ።
በእውነት ዝም ብሎ እንኳን ቢቆምበት በጣም ነው የሚያምረው። Kitchen ኑ በጣም ሰፊ ነው። ያው እንግዲህ ተመልካቾቻችን እያያችሁት ነው። ያ ሁሉ ሰው በስራ ላይ ነው ያለው።
በዚህ አጋጣሚ አሁን መንግስት ለእንደዚህ አይነቶች ትኩረት ሰጥቶ ቢሰራበት ቱሪስቶች ወደ ኢትዮጵያ የሚመጡበት መንገድ opportunity በጣም ሰፊ ነው። አረቦች አሁን ኢትዮጵያ ሲመጡ ምን እንበላለን ነው የሚሉት። ከሩዳን ወንድማቸው ጋር በመሆን ይህን ኢንቨስትመንት የጀመሩት መንግስት ማመስገን እፈልጋለሁ መልሽ ለእንደዚህ አይነት opportunity ዎች አሁን ከቀረጥ ነፃ አመቻችቶ እንዲገቡ በማድረግ እንደዚህ አይነት ቢዝነሶች ኢትዮጵያ ውስጥ ቢስፋፉና ቢሰፉ ለኢትዮጵያውያን የስራ እድል ከመፍጠር አንጻር ከፍተኛ እድል አለው። አሁን እኛ ሬስቶራንት ብታነሱ ከ60 በላይ ሰራተኞች አለን። አንደኛው ትልቁ ደግሞ ዋናው ብታዩ አሁን ወንድማችን መሐመድ ከየመኖች ጋር አብሮ በመስራት chef ሆኗል። ምክንያቱም የየመን ምግብ አሰራር ብቻ ሳይሆን የአረቦችን በአጠቃላይ የምግብ አሰራር ነው። ከቱርክ ጀምሮ እስከ ዱባይ ድረስ ያለውን የምግብ አሰራር አይነት በአጠቃላይ የመካከለኛው ምስራቅ አይነት ምግብ እኛ ቤት ብትመጪ ታገኛለሽ። ማንኛውም የውጭ አሁን ለምሳሌ ቻይና ወንድሜ አለ። አሁን እሱ ቢመጣ እኛ ቤት የሚፈልገውን አይነት ምግብ አዞ እንደ ቅርቡ እንደ ፍላጎቱ እንደ ምርጫው ማግኘት ይችላል። ምክንያቱም መሳሪያዎቹ አሉ። ሁለተኛ ነገር እንደገና ደግሞ የባህሉ የአረቦች ባህልን የጠበቀ ምግቦች አሉ። ከምንም ነገር በላይ ከቂጣ ጀምሮ ከምለዋ ጀምሮ የተለያዩ ነገሮች ከጣፋጭ ነገሮች ጀምሮ በሀገራችን ላይ ማለት ነው የማታስቢያቸው ነገሮች አሉ።
ዛሬ የቻይና ሙስሊም ሲያጋጥመኝ የመጀመሪያ ጊዜ ነው። ስለዚህ እንኳን ወደ ኢትዮጵያ በደህና መጣህ፣ እንኳን ለአረፋ በዓል ተገናኘን፣ ደስ ብሎኛል።
እኔ በጣም ደስ ይለኛል። እኔ በመጀመሪያ ኢትዮጵያ ማታ አብዱከሪም እኔ ጓደኛ እኔ ከአንድ ዩኒቨርሲቲ ነው፣ አዲስ አበባ ዩኒቨርሲቲ። እሱ ቻይንኛ ቋንቋን አስተማሪ
ይማራል። ከሪም ቻይንኛ ይማራል፣ አንተ አማርኛ ትማራለህ።
ይማራል። እኔ አማርኛ ትንሽ ትችላለህ፣ ብዙ አይደለም።
በጣም ቆንጆ ነው ኢዮብ። የኢትዮጵያ ባህል አለ። ይሄ የኢትዮጵያ ባህል፣ ይሄ የአረብ የየመን ባህል አለ። ደግሞ የኢትዮጵያ ባህል እንጀራ ወጥ አለ። አንተ ትወዳለህ?
እኔ ተወዳለሁ። እኔ ኢትዮጵያ እንጀራ ትባላለህ፣ ሁሉም ኢትዮጵያ ምግብ ይበላል።
ቡና ትጠጣለህ?
ቡና ታታለ፣ ፈንዲሻ ቡና
ቡና ከኢትዮጵያ ተገኘ። አዎ፣ ሰላም የሰላም ፈንዲሻው እንዴት ሆነ?
የፈንዲሻ አለ፣ ቡና አለ፣ ቡና አለ፣ ጤና አዳም።
ጤና አዳም አለ።
ተባረክ ተባረክ።
አሜን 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 ሴት አሜን።
ይመላለስ፣ በእኛ ላይ ይመላለስ።
አመሰግናለሁ።
ሀገራችንን ሰላም አለ አድርግልን።
አሜን
በግቢም ያለው ሁሉ ነገር ሞትን ሰርተንም ምን ብለን ምን በላልህ አድርገን ኢትዮጵያ ታሸንፋለች።
አሜን
በፍቅርም በሁሉም ነገር የበላይ አላህ አድርገን ሁሉም ነገር ሰላም አላህ አድርገው።
አሜን።
አላሁመ ሶሊ ወሰሊም።
ስለዚህ ኢትዮጵያ ከሁሉ ሰው ጋር በአንድነት መኖር የተለመደ ባህል ነው። ቻይናና ኢትዮጵያ አብሮ የሚመሳሰል ባህል አለ?
እንደዚህ ተመሳሳይ ነው። እኔ ከቻይና ማታው እኔ ቻይና ሙስሊም ነው። ከቻይና ሙስሊም እዚህ ግን አይዲ አልፋ ተመሳሳይ።
አንተ ከዚህ ምግብ ምን ትወዳለህ? የመን ኪንግ ምግብ ትበላለህ?
የመን ኪንግ ሬስቶራንት በመጀመሪያ ትንሽ፣ ከዛ በኋላ ትልቅ ነው።
ምን ትወዳለህ?
አሁን የመን ኪንግ ሬስቶራንት አንድ በመጀመሪያ እኔ ምንድነው ቡርማ ፈልጋለሁ።
ቡርማ። ቡርማ የትኛው ነው?
ይሄ ነው፣ ይሄ ነው።
የቱ? እኔ ሰርቼዋለሁ አይደለ?
ያ በጣም ቆንጆ ነው። ያ ከዛ በኋላ ፋሕሳ በጣም special ነው።
እሺ እዮብ ስስጣ ነው።
ሶስት ለሲስ ካታ ሁለቱም አንድ ላይ ይበላሉ።
እሺ እሱን እንግዲህ ስንጨርስ በኋላ ላይ እኔ የሰራሁትን ምግብ በሙሉ እናመጣና አብረን እንበላለን። ስለዚህ አሁን እዚህ ስላለ በጣም ደስ ብሎኛል እዮብ።
ያ በጣም በጣም ደስ ብሎኛል። አመሰግናለሁ።
እሱ ነው የሚይዝልሽ ቀስ እያልሽ።
ቀኝ ስጋ ይበቃል።
ይሄ ብዙ ነው መሆን ያለበት።
ሌላ ከሪም ዞር በል።
እሺ ይኸው ይኸው። አቤት አቤት ትያለሽ። አዎ ልክ ነሽ። ባለሙያ እንዴ! እኔ ራሱ ገረመኝ። ይህ አሁን የቡርማ መረቅ የሚባለው ይሄ special መረቅ ነው። By the way ይሄ መረቅ የምታዩና ቅድም ያየሽው እዛ ጋ መረቅ አንድ አይደለም።
ለምን
ይሄ በጣም special ነው። ይሄ የበግ ስጋ ብቻ።
ዛሬ በእናንተ በየመን ኪንግ ሬስቶራንት ውስጥ ጠዋት አይተኸኛል። ገና ከቀይ ባህር አሳ ሲመጣ ጀምሮ እዚህ ቤት ነበርኩ።
አዎ ወላሂ
ስንት ምግብ ስሰራ ነው የቆየሁት። ብዙ ምግብ ሰርቻለሁ አይደለም?
በጣም ብዙ ምግብ እኔ ራሱ ገረመኝ ስንት ምግብ እንደሰራሽ።
ስለዚህ አሁን ምግቦቹን ከጨረስን በኋላ ልብሳችንን ደግሞ ቀያይረን ዛሬ ያው የአረፋ በዓል ስለሆነ ቁጭ ብለን ደግሞ ሌሎች ነገሮችን እንጫወታለን። ለአሁኑ ግን ከ kitchen ብንወጣ ምን ይመስልሃል?
ደስ ይላል። በጣም ደስተኛ ነኝ። እኔ ራሱ ሞቀኝ ሞቀኝ።
እንውጣ አይደለ? አይደል? እኔ ግን ጉብዝናዬን አየሁ አይደለ?
በእናትሽ እንሂድ። ኧረ ጎበዝ ነሽ በጣም በጣም በጣም።
ኢድ ሙባረክ።
ኢድ ሙባረክ።
ሌላውን ደግሞ ሀኒዱን ስሰራ እየጠቀለልኩኝ ነበረና እንደዚህ አብሽ የሚመስል ነገር እንዲህ ቅመም እየበተንኩኝ ነበረ። ውስጡ ምን ምንድን ነው ያለው? ሀኒድ
እሱ አንቺ ሀኒድ የሰራሽበት የሀኒድ ገስቲሩ ነው። እሱም እንደ ሄል አለው፣ ቀረፋ አለው፣ ከብዝራ አለው፣ እርድም አለው፣ ሽንኩርት ይደረግበታል፣ በውስጡ ቃሪያ ይደረግበታል፣ ድንች ይደረግበታል።
ያ ሁሉ ቅመም ነው አንድ ላይ ሳደርግ የነበረው።
አንድ ላይ የሚደረገው ነጭ ሽንኩርት፣ ደረቅ ሽንኩርት ተፈጭቶ እሱ ይደረግበታል። ቂጣው ሲጋገር ከመጋገሩ ከ40 ደቂቃ በፊት መቦካት አለበት። በደንብ ለስለስ ካለ በደንብ ይይዛል ቂጣው፣ አይለቅም።
አዎ አለቀቀም። ጋገርኩ እኮ ሙያዬን እያሳየሁት።
አይለቅም።
እንደውም እኮ actor ሆኖ ነበር። Actor እኮ ሆነ ነበር። አንተ እዛ ራሱ እኮ ተዋናይ ነው የመሰልከኝ የነበረው። ስራውን እኔን እያሰራኝ ግን እሱ ይመስል ነበር። አሁን ይችኛዋን ጥብስ ስሰራ የነበረ ጊዜ የሰራውን ባት ይቺ ሸክላዋ ከኛ ድስት ጋር ትመሳሰላለች። የባህል ድስታችን ማለት ነው። እና ሁሉንም ቅመሞች ነው እየተጠቀምኩ ነው ስሰራቸው የነበረው እና እስካሁን ድረስ አልቀዘቀዘም።
አዎ ይሄ ሸክላ የተመረጠበት ለምንድን ነው? ከቀረበልሽ ሰዓት እስከምትጨርሽ ሰዓት አያቀዘቅዝም። ትኩስ እንደሆነ ነው የምትጨርሽው። በዛ ላይ ደግሞ በደንብ ስለሚበስል taste አለው። ከስር እየበላሽ መጨረሻ ላይ አካባቢ ላይ ያለ በደንብ ይጥማል። በደንብ ስለሚበስል ማለት ነው። የራሱ taste አለው። የቡርማ
ቡርማዋም ከኛ ድስት ጋር ተመሳሳይነት አላቸው። አሁን ባህላችን ሲቀራረብ ማለት ነው። ድስቶቹም ይቀራረባሉ፣ ቅመሞቹ ይቀራረባሉ፣ የምግቦቹ ጣዕም ይቀራረባል። ይቺ ድስቷ ራሷ ትመስላለች አይደል? ከዛ ላይ መጣችው።
አይዝግም። ሁሌ የታጠበ አዲስ ነው የሚሆነው። አሁን ይሄ ተሰርቶበት ነው እንደዚህ እንትን ያለው እንጂ አሁን ሲታጠብ አዲስ ነው የሚሆነው። ሁሌ አያቀዘቅዝም። አንድ ቡርማ ሲባል በራሱ ልክ ነው የሚሰራው። መረቁ እዛው ላይ አብሮ የሚበስል ነው። ስጋውም እዛው ላይ ይበስላል። አይገለባበጥብሽም። እንደተሰራ እንደበሰለ ነው የሚቀርበው ማለት ነው። Taste ኡም አይቀየርም።
እሺ
Kitchen ውስጥ እኮ በቃ actor ነው የሆንክብኝ። እና ይሄ የተዋናይነት መንፈስ ከየት ነው የመጣው? ከየመን ነው? ከጂዳ ነው? ወይስ ከዚህ ከነበርንበት ከቅድሙ kitchen ውስጥ ነው? ወይስ ደግሞ የቱ ቦታ ላይ ነው ተዋናይ ሆኖ የተገኘው?
kitchen ውስጥ ነው መሰለኝ።
እውነት ጠርጥሬ ነበር።
አይደለም ስልሽ እውነትም ሰራርቻለሁ አንዳንድ ፊልም ላይ፣ ያው አሪፍ ቢሆኑ ደስተኛ ነኝ። ምናልባት አንቺ አይተሻቸዋል?
አሪፎች ናቸው። እስቲ ፊልሞቹን፣ አዎ ፊልም እንዴ እኔ የማውቀው ከሪም በጣም የዋህ ደግ ቅን ሆኖ ነው የማውቀው። ጭራሽ ፊልሙ ላይ አንዱ ቦታ ላይ እኮ አንተ መሆኑ ራሱ ግራ ገባኝ።
ልክ ነሽ፣ ልክ ነሽ። አዎ፣ አሁን ዳር ሀገር ላይ አንድ season ጨርሰናል። ፋና ቲቪ ላይ በጣም ኃይለኛ character ነው የሰጡኝ። እውነትም ለማውራት character ኡን ከብዶኝ ነበረ መጀመሪያ ላይ እና ለመስራት ሁላ አልፈለግኩም ነበረ፣ ፍላጎት አልነበረኝም። ግን ብዙ ሰዎች በደንብ አድርገው መስራት አይችሉትም፣ ይሄን አንተ ብትሰራው ምናምን ምናምን ብለውኝ እሺ ብዬ ሰራሁት። ደግሞ ያው ለኢትዮጵያዎች ምናምን አንድ ነገር ትምህርት ስለሚሰጥ ብዬ ደፍሬ ገባሁት።
እኔ ግደሉኝ፣
ሲጀምር ራሱ ታውቃለህ፣ ልጆች ጋር ምንም ችግር የለንም፣ ቤተሰብ ጋር ምንም ችግር የለንም። እንደውም ታውቃለህ እንድትደውላቸው ሰላም መሆናቸውን ጠይቅ አደርጋለሁ። በቃ
እደውላለሁ። ስጡኝ።
እሺ። ደግሞ ደቡብ አፍሪካ ላይ እንዳለህና የጀመርከው ፕሮጀክት ትንሽ ሊያዘገይ እንደሚችል ነግራቸዋለህ። ተግባባን?
ያልከኝን አደርጋለሁ። ግድ የለም ድምፃቸውን ብቻ ልስማ።
ያው አሪፍ አሪፍ ነገር ቢያስተምር በሚል።
ቆንጆ ተጫውተዋል። ከባህሪ ጋር ልዩነት አልፈጠረብህም? ከአንተ ለስላሳ ባህሪ ጋር እዚህ ጋር እንደዚህ ሆነ ስትሰራው ትንሽ አልሞገትህም?
ያው አንቺ ፊልም ምናምን ስትሰሪ ትክክለኛው ባህሪሽ ወይም ትክክለኛው መንፈስሽን ማሳየት የለብሽም። የተቀየርሽ ነው መስራት ያለብሽ። ያው አንዴ ደስተኛ ሆነሽ አንዴ እንትን ተወጣሁት ብዬ እንትን ማለት አልችልም።
ስለዚህ ተወጥተዋል።
ያው እሺ እናስብ ካልሽ እንደውም ይሄን የሰራሁት ምልሽ ህዝብን በደንብ አድርጎ ያስተምራል ምናምን በሚል ነው እንጂ አልሰራውም ነበረ።
አይ ተወጥተዋል ብለን እናስባለን። እሺ፣
እውነት ለማውራት ከባድ character ነው ስልሽ በጣም ከባድ ነው።
ህዝብ የሚያስተምረው የትኛው part?
ኧረ ስለ ስደት ያወራል፣ ስለ በቃ ሁሌ የሚያጋጥመን እንደ Ethiopian ምናምን ችግሮች ወይም challenging የሆኑ ነገሮች reality life የሚያጋጥሙ ምናምን እነዚህ እነዚህ ነገሮችን ያስተምራል ብዬ አስባለሁ።
የቴሌቪዥን ፊልሞችም አሉ። የቴሌቪዥን ድራማዎች ላይ የሰራቸው
ድራማዎች ሰርቻለሁ፣ ፊልሞችም የተወሰኑ ሰርቻለሁ። ያበደች አራዳ ልጅ ላይ የመጀመሪያ ፊልሜ ነው እሱ
ያበደች አራዳ ላይ። እሺ፣
እና አለም ሰገድ ጋር ነበረ የሰራሁት ምናምን ደስ የሚል ጊዜ ደስ የሚል memory ምናምን ነበረ። ዶክተር አፍንጫውን እየጎረጎረ ነው። ሂድና እጅህን እንደገና ታጠብ በለው።
የራሴን አፍንጫ እኮ ነው እንዲያረኩት።
የግድ ጎረጎረ ለመባል አይኔን ማጥፋት አለብህ? ተነስ ታጠብ። ቁጭ በሉ። ጎረጎራችሁ አልጎረጎራችሁ የራሳችሁ ጉዳይ።
አሁን ከነዚህ ከሰራቸው ፊልሞች ውስጥ በጣም ወደድኩት የምትለው?
በጣም ወደድኩት የምትለው ብትይ እውነትም ለማውራት ዳይሬክተሩም የእሱ vision የእሱ እይታ ምናምን አሪፍ በሆነ ምናምን የምትይ ከሆነ የእንትና የዳይሬክተር ሶፊ ትርታ ላይ ሰራ እኔ እንጃ ደጋግሜ ደጋግሜ ራሱ ሁላ ሳየው ራሴን አላምንም ስልሽ
ትርታ ላይ ያለውን በጣም ወደዋል።
በጣም በጣም በጣም። ግን ከዚህ ቤት ካለው ቁስ የሚበልጠው ንብረት የአባቴ አደራ ነው። የወደፊት ህይወቴ በራሴ ስኩም የምበላው ተስፋ ነው። ነግሬዋለሁ እኮ። እና ደግሞ እኔ እዚህ እንደሌላ የመኒ በረሃብ ተጋፍቼ ለገንዘብ ሳይሆን ለአባቴ ላቤ እንደምበላ ለማረጋገጥ ነው የመጣሁት።
የወደድከው part ምን ምኑን ነው?
የትረታ ነው እንትን በጣም የወደድኩት part ሙሉ ለሙሉ እኔ እንጃ ስልሽ ፍልስፍናው ሙሉ ለሙሉ በጣም ደስ የሚል ነበረ። Color ኦች ብቲ idea ው፣ vision ኑ የዳይሬክተሩ በየት angle ይቀረጽ፣ በየት angle ይቀረጽ፣ cut ኦቹ፣ block ኦቹ፣ everything በቃ በ detail ኡ በጣም ምርጥ ነበር። እውነት ለማውራት ታድያለሁ በጣም ብዙ ዳይሬክተሮች በመታወቄ ምናምን በዚህ ስራ ላይ። ያው እኔ fan ነኝ ዝም ብዬ ያው ለመዝናናት ምናምን ነው የምሄደው እና በጣም ነው የማመሰግናቸው ሁላቸው።
ያው እንግዲህ ስደት መቼም ሰው ሀገሩን ለቆ የሚሰደደው ከችግር የተነሳ ነው፣ ሰላም ከማጣት የተነሳ ነው።
ደስ አይልም። ልክ ነሽ፣ ልክ ነሽ፣
ኢትዮጵያ ደግሞ እንደሚታወቀው ከኛ እንኳን ከምናውቀው የመጀመሪያዎቹ ሙስሊሞች ወደ ኢትዮጵያ ነው የመጡት።
ልክ ነሽ፣
ኢትዮጵያ የመጀመሪያዋ እስልምናን የተቀበለች ሀገር ናት።
ልክ ነሽ፣
ከነቢዩ መሐመድ ወደዚህ ከላኳቸው ጀምሮ ማለት ነው።
ልክ ነሽ።
እና ስደተኞችም ደግሞ ሲመጡ ሁልጊዜ ኢትዮጵያውያን እጆቿን ዘርግታ የምትቀበል ሀገር ናት። በቅርቡ እንኳን በየመንገዱ እንደምናየው ከሆነ ከተለያዩ ሀገር የመጡ የውጭ ሀገር ዜጎች እኮ ኢትዮጵያ ጋር ጥገኛ ነው ሆነዋል። በየመንገዱ እጃቸውን እየዘረጉ ግን እየታጠፉ አይደለም፣ ህዝቡ እየረዳቸው ነው አይደለም።
ከጦርነት አምልጠው የመጡ ሰዎችን መቀበሏ ምናምን ምናምን፣ ይሄ ሌላዎቹ ቢያውቁ ሌላዎችን እየገለጸላቸው ምናምን ነው። ግን ይህን ነገር ኢትዮጵያዎቹ ራሱ ማወቅ አለባቸው። ይሄ ነገር እንዲሰማቸው መሆን አለበት። ስልሽ ምን እንደሆነ ስልሽ ቀላል አይደለም። ከጦርነት ምናምን ሰው ወጥቶ ወይም ከሰላም ያልሆነ ሀገር ምናምን መጥቶ መቀበል እንደ አንድ ህብረተሰብ ምናምን አድርገሽ አብሮ እንዲኖር ምናምን ማድረግ ቀላል አይደለም። ቸር ብቻ ሳይሆን ከቸር በላይ የሆነ ነገር ብሎ ይታሰባል። ሀገራችን እንድንጠብቅና በጥሩ መንፈስ አድርገን ብንጠብቃትና እኛ እንደ ህዝብ ሁላችን በፍቅርና በቃ በፍቅር ብቻ፣ ያ ፍቅር ፍቅር ብቻ ብለን ብንኖር ይሻለናል።
በመተሳሰብ።
ሌላ አያስፈልገንም።
ኧረ ኮሮና ይሄ ነገር እንዴት ነው? ያዘው እንጂ።
አባቴ ኮሮና ምናምን እያለ እንዴት ታደርግብናለህ? ወላ አበላሽብን ስራውን። አውቀህ ነው አይደለም የምታቆርጠኝ ምናምን፣ ግን አያስታውቅበትም፣ አያስታውቅበትም። በአላህ አውቀህ ነዋ። ሰላም ሰላም።
ኮሮና እንደገባ አካባቢ ነው እና የሆነ በቃ በጣም መፍራት ጀምረናል። እና በቃ customer ከውጭ የሚመጣ፣ ከቻይና የሚመጣ ምናምን customer በጣም ፈርተን ለመታዘዝ ምናምን ግራ ገብቶናል። ከዛ መጡ፣ ሶስት ቻይናዎች ሆነው ማክስ አድርገዋል ምናምን መጡ። ከዛ በኋላ waiter ኦቹ እኔ ፊት ለፊት፣ ያው ፊት ለፊት ስለሆንኩ ጁስ የምሰራው ፊት ለፊት ስለሆነ አያለሁ ሁሉን ነገር። እና ከዛ waiter ኦቹ ያችን ትደበቃለች፣ እችኛውም ትደበቃለች። እንዴ ምን ሆናችሁ ነው አትታዘዙም እንዴ ምናምን እላቸዋለሁ። ኧረ ቻይናዎች ናቸው ምናምን አይሉ። ከዛ በኋላ ማን ይታዘዝ? ከዛ please አሉ፣ please አሉ ሰዎቹ ማለት ነው ቻይናዎቹ። መጨረሻ ላይ በቃ እነሱ እንደመታዘዝ እንደፈሩ ስለገባቸው ማለት ነው ራሳቸው ሄዱና cashier ጋር እንደዚህ ፈልገን ነበር ባካችሁ ምናምን ብለው እንትን አሉ። እና የገጠመኝ ነገር ይሄ ነው። በነገራችን ላይ ስለ ኮሮና በእኛ ቤት ዙሪያ ባወራልሽ አሁን የእኛ ቤት በጣም ትልቅ ነው፣ ሰፊ ነው። በፊት እንዲያውም የላይኛው ቤት ሆኖ ወንበር በጣም የተጠጋጋ ነበረ። አሁን ግን የታችኛው ቤት አሁን family ቢመጣ ምን የታችኛው ቤት kitchen ኣችን ራሱ ማለት ነው በጣም ርቀታችንን ጠብቀን ነው የምንሰራው። ደስ ብሎ እነዛን ሰሞን ራሱ በኮሮና በተስፋፋበት ወቅት ራሱ የምንሰራ የነበረው ማክስ አድርገን ራሱ በጣም ርቀታችንን ጠብቀን ነው እየሰራን የነበረው። እና customer ራሱ table በጣም ርቀት ነው ያለው። በታችኛው ቤት በጣም ሰፊ ነው። በዛ በጣም ስታንዳርዱን የጠበቀ ነው ብዬ ነው የማስበው። እና በኮሮና ይህን ያህል ገጠመኝ አይቻለሁ እና በጣም ይገርመኛል።
በኮሮና ጊዜ ያው ከቻይና ነው የመጣው ስለሚባል ኮሮና ብዙ ሰው ቻይና ሲያይ ይፈራል፣ ይደበቃል።
በመጀመሪያ ብዙ ሰው ለውጭ መንግስት ለአንድ ቻይና ሰው ለመንግስት need maybe ቻይና ቻይና ኮሮና ኮሮና እንደዚህ ነው። እኔ ደስተኛ አይደለም። ለምን በመጀመሪያ ኮሮና ከቻይና ገባ እንደዚህ ነው። ሰው English ኦ ኮሮና ቻይና እንደዚህ ነው። እኔ ሁሉም ጊዜ የምንኪን ሬስቶራንት ገባ ምግብ ይባላል። እዛ ጋ የምንኪን ሬስቶራንት ይሄ ብሁር አለ፣ ብሁር ቆንጆ ሽታ ብጉር አለ። አንድ እኔ ጓደኛ አብዱ ከሪም introduce ቆንጆ ብጉር እኔ እፈልጋለሁ። አንድ ለብጉር ሁሉም ምንድነው ቦታ ክሽትቶ እንደዚህ በጣም special ለሬስቶራንት።
አልገባኝም።
ጭሱ ነው የቡሁሩ እየተበላ እንደዚህ ይዞራል። በማንደጃ በማጨሻ ተደርጎ ጥሩ ጠረን እንዲኖረው ሽታው ብዙ ጊዜ እሱ እንደዛ ያስደርጋል እና እሱ ይገርመኛል ይመስለኛል የሚለው።
ያ ለኮሮና ቆንጆ ነው።
እና አንድ ፓስፖርት አግኝቼ ነበረ። ከዛ በኋላ ግድ ማየት አለብኝ ምናምን አየሁት የት የት እንደሄደ ምናምን ምናምን። ከዛ በኋላ ልክ ሲመጣ ምን ጠፋህ ምናምን አልኩት። ፓስፖርት ጠፍቶ ነበረ አለኝ። ከዛ በኋላ የት የት ተሳፍረህ ነበር አልኩት። በኋላ ሂንድና ቻይና መሰለኝ። ከዛ በኋላ ስንት ጊዜ ምናምን አልኩት። በኋላ እንትን ፈለገ ለማካበድ ምናምን፣ እሱ ስንት አለኝ? ምናልባት አምስት ሰባት ጊዜ ምናምን ምናምን እንደዛ ነው። ከዛ በኋላ ያላየሁትም ምናምን ስለው ደነገጠ።
ደንግጦ ወደ እውነቱ መጣ።
ደነገጠና አይ ሁለት ጊዜ ብቻ ናት ምናምን አለኝ። ከዛ በኋላ ወጥቼ ሰጠሁት።
እሱ ግን ሰባት ጊዜ ምናምን አለ። ኮራበት።
ኮራበት። አዎ።
እኔ ገጠመኝ በብሩ ነው። የአዲሱ ብር እንደተለወጠ ነው።
እሺ።
ይህ ባለ 200 ብር በቃ ሂሳብ ሲከፍሉና ማለት ሁለት ሶስት ጊዜ ነው ገጠመኝ ገጠመኝ። እኔም ተቀብዬ አስገብቼ አውቃለሁ። በኋላ ወዲያው ሰው ጫማውን ሲወጣ ትዝ አለኝ። የሰጠኝ 1500 ብር ለካ የሰጠኝ 3000 ብር ነው ይሄ እንጂ ሌላ ሁለቱማ በቃ ከዛው ላይ እመልስላቸዋለሁ። የሶስተኛው አራተኛው እንትን ግን ሰጥቶኝ በቃ ሳይወጣ ማለት እጄ ላይ እንዲህ ብዙ ነው የምቆጥረው፣ እኔ ብር ነው የምቀበለው። እዚህ ቆማል፣ እዚህ ማተብ እመታለሁኝ፣ እዚህ እንትን አሰራለሁኝ። እዛ ተቀብዬ እንዲህ 1500 ብር 1 2 3 4 5 15 3000 ብር ቆይ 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 አንተ ስለው መሆን ካለኝ እንደውም እሱ የግልማጤ እና እፈልግሃለሁ ምን ነው ሂሳብ ጎደለ እንዴ አለኝ። በደንብ አትቆጥርም? ኧረ ጋሼ ግድ የለህም ግባ አልኩትና እንደገና እንካ ብሩን ቁጠር አልኩት። ሲቆጥረው ዋይ አለ በቃ ደነገጠ። ይቅርታ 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 ብሎ 400 ብር ሰጥቶኝ ሄደ።
Tip።
Tip 400 ብር ሰጥቶኝ ሄደ። ይሄ አንደኛው፣ ሁለተኛው፣ ሶስተኛው ገጠማችን ነው። አመሰግናለሁ።
እኔም አመሰግናለሁ።
በጣም
ከቤተሰቦች ጋር ምን አይነት ግንኙነት ነው ያላችሁ?
አንድ እጅ አታጨበጭብም ይላሉ። አንድ እጅ አታጨበጭብም ማለት ያው አንድ እጅ ማጨብጨብ ትችላለች አችልም፣ ግድ ሁለት እጅ ሆና ታጨበጭባለች።
አይቻልም።
እና ምን ለማለት ነው like ለብቻዬ ምንም አልሰራም ነበረ። ያው ሲጀምር ብዬሻለሁ የ family እይታና የ family እንትን እንትን እንደሆነ፣ ግን even father ና አጎቴ ማለት ነው ለብቻቸው ሆነው ሊሰሩት ይችላሉ። ግን ያው ግን እኛ ለማሳተፍ ምናምንም ስለፈለጉ በጣም እድለኞች ነን። ግን ያው ኃይል ያስፈልገዋል ስራ ላይ። እና ስልሽ ሁላችንም እዚህ ያለነው ቤት ላይ እንደ 80 ሰውን ብለሽ እንደ አንድ family ሆነን ነው የምንሰራው። ሁላችንም ማን ከማን ትልቅ ምናምን ትንሽ የሚባል ነገር የለም። በእድሜ ትንሽም ቢሆን ግን በኃይልነቱ የታወቀ ነው። ወንድሜ ናይፍ ስልሽ manage ና lead የሚያደርጋቸው እዛ ጋ supervisor ሆኖ ሁሉ ነገር የሚያስተካክል ምናምን። ከዛ በኋላ ደግሞ ማህዲም አለ፣ ሳልሕም እሱም ሌላውን አዲሱ የ family section የያዘው ሙሉ ለሙሉ እሱ ነው። ያው እኔም ደግሞ ያው እንደ cashier ሆኜ እዛ ጋር እሰራለሁ።
ለሆቴል ደንበኞቻችሁና ለቤተሰቦችህ፣ ለጓደኞችህ እንዲሁም ለተዋናዮቹ ሁሉ የእንኳን አደረሳችሁ መልዕክት ማስተላለፍ ትችላለህ።
ለባልደረቦቼ፣ ለሁሉም ያቆኝ፣ ለሁሉም ያቆኝ፣ ለሁሉም ሰው የሚመኘው እንኳን ለኢድ አል አድሃ አረፋ በሰላም አደረሳችሁ።
የተከበራችሁ ተመልካቾቻችን እንግዲህ የዛሬውን የአረፋ በዓል በነ ከሪም ገማል ቤት ውስጥ በዚህ አይነት ሁኔታ በጣም በደመቀ ሁኔታ እየተጫወትን፣ እየተዝናናን፣ እየበላን፣ እየጠጣን፣ እየሰራን ቆይታ አድርገናል። ጥሩ ጊዜ ነበር አይደለ? ጥሩ ጊዜ ነበር።
በጣም ደስ የሚል ጊዜ ነው። በጣም።
እኛም በጣም ደስ ብሎናል። የኢድ አል አድሃ አረፋ በዓል ቀሪው ጊዜ ጥሩ እንዲሆንላችሁ እንመኛለን። መልካም በዓል።